ቆይ ቆይ ቆይ፣ ችግር የለውም።
እኔ
አይዞኝ አይዞኝ አይዞኝ።
አብርሽ ከመጨነቅ ሁኔታ አይዞሽ ጽጌረዳ ማለት ጀመረ።
እኔ ራሱ ጨነቀኝ። የእውነት በእውነት በጣም ከባድ ነው። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው?
እንዴት ናችሁ? ሳምንታችሁ እንዴት ነበር? ስለጠፋንም ደግሞ በጣም ይቅርታ እንጠይቃለን ውድ ቤተሰቦቻችን።
አዎ፣ ስለጠፋን በጣም
ዝቅ በል።
ኩርኩም አለ ብዬ ነበረ። ኩርኩሙ የለም።
ምሕረት አድርገውልናል።
እንዴት ናችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እኔም ነው። ዋና ላይ እንዴት ነሽ?
ውሃ በብርጭቆ።
መጠጣቱም በዩ።
ውሃ በብርጭቆ ነኝ ማለት ዋና አልወድም።
እኔ ግን በጣም ነው የምችለው። እኔ ግን በጣም ነው የምችለው፣ በሳፋ ማለት ነው። በጣም ነው የምችለው። እናንተ እንዴት ናችሁ? ዛሬ የሚገርም ማለት ነው።
አሳ ይቀናብኛል ማለት አንተ ሆነህ ነው። እናመሰግናለን። አሳ ይቀናብኛል።
ዛሬ በጣም የሚገርም የዋና prank እናሳያችኋለን። በጣም እኛ የተደመምንበት፣ በነገራችን ላይ ትላንትና የነበረው prank prank አልነበረም። እና አብርሽ እንዲድርቅ ብለው፣ ሩታና አብርሽ እንዲድርቅ ብለው
አሻንጉሊቱን ሮቦት
እና በቃ እነ ዳኒና ጽጌ በቃ ምን የሚሆኑ ግራ እስኪገባቸው ድረስ ማለት ነው።
ቆንጆ prank ነበረው።
እስቲ የዛሬውን prank ምን እንደሚመስል እንየው። ደግሞ ዳኒ ሌላ prank መጥቷል።
በነገራችን ላይ የዛሬው Prank መልስ ምት ነው።
አዎ።
የትናንትናው መልስ ምት ነው።
በጣም። አዎ። እስቲ ዛሬ ምን እንደሚመስል እንየው።
ሊሆን ይችላል።
ጽጌ ትሰምጣለች ላይ። ያ ማለት ምንድነው? እና አብርሽ ሰው መጥቶ ምን ያደርጋሉ? So እኔ ምልክት ሰጣትና እንደሰመጠች ምናምን አደርጋለሁ። ምክንያቱም ዋናው ቦታ ሊዋኙ እያለ እኔ ውጭ ሁኜ ኧረ አብርሽ ሰመጠች እለዋለሁ።
ተጨናነቀ።
Just አብርሽ ለማዳን የሚያደርጉትን ጥረት ምናምን አብረን የምናይ ይሆናል። ያው እኔ እቀናለሁ ቆሜ ዳር ላይ።
ስለማይችል ይቀናል ዳኒ።
ቀናለው ደስ
ዳኒ በነገራችን ላይ ስለማይችል አይመስለኝም፣ ግን እንግዲህ አልችልም ነው ያለው። ግን prank ኡን የ prank ኡ አቀናባሪ ዋና አቀናባሪ ስለሆነ
አይ ዳኒ እኮ አለመግባቱ ትክክል ነው። Prank ኡን የእሱ አለመግባት ነው የሚያሳምረው።
እና አዎ እና
እሱ ያድናታል ብሎ
አዎ፣ አብርሽ እንግዲህ ምን እንደሚል የምናየው ይሆናል። ጽጌ ዛሬ ልትሰምጥ ነው በቃ።
ቻው።
አይ ጽጌ አይዞሽ፣ የእውነት ሆኖ prank ኡ የእውነት ሆኖ እንዳንስቅ የበለጠ።
ጽጌዬ ቻው፣ አይዞሽ። አንተ ተው እንጂ እንዴ!
አይ እንዳናዝን ጽጌ ራስሽን ጠብቂ።
እንዳናዝን ጽጌ።
በነገራችን ላይ በጣም ያምራሉ እውነት ማለት አሁን group ኣቸው Royal Family እና Grace Family አንድ ላይ ሆነው በጣም ደስ የሚል ጊዜ እያሳለፉ ነው በደብረ ዘይት ማለት ነው፣ ኩሪፍቱ ሪዞርት ላይ።
ደስ ይላል።
ኩሪፍቱ ሪዞርት ደግሞ እንደሚታወቀው በጣም ሽብርቅ ያለ ነው።
እነሱም በደንብ ሸብረቅ ብለውበታል። እንግዲህ ጥሩ ጊዜ
ይመቻችሁ እንላለን። እስቲ እንየው።
ግን ትናንትና የሰሩንን prank አይታችኋል። ዛሬ ደግሞ ራሳችንን መበቀል አለብን ብለን ስላሰብን እኛ ደግሞ በ prank የምንታማ አይነት ሰዎች አይደለንም፣ ታውቁናላችሁ። እና የተሻለ prank ነው የምንሰራው ብለን እናስባለን። ከነሱ በጣም እናስደነግጣቸዋለን ብለን እናስባለን ብዬ አስባለሁ። አይደለ?
እንግዲህ እስቲ እናንተ የትኛው prank እንደሚበልጥ ምናልባት ይነ አብርሽን አይታችሁ ከሆነ በጣም አስገራሚ ነው። እውነት አይቼው ነበረ፣ ግን ያው ለመስራት ስላልቻልን ነው እንጂ በጣም አይተነው ነበረ።
በደንብ ነው
የሚገርም prank ነበረ። ያው ድርቅ ብለው ነበረ። ቤት ውስጥ ምን እንደነበረ አናውቅም። ቆሞ ቀርተው ነበርና
አይ በደንብ ችለውበታል።
እና ዳኒ ማለት ነው ጸበል እስኪረጩ ድረስ ማለት ነው ቤት ውስጥ።
በጣም ችሎበታል። እንደውም በ prank የሚታወቁት Royal Family ነበሩ፣ ግን Grace Family ዎችን በጣም ቆንጆ አድርገው ነበር prank ያደረጓቸው።
የሚገርም ነው እውነት ማለት እኔ አብርሽ ይስቃል ብዬ ነበረ። ምንም ሊስቅ አልቻለም። በቃ ሊያስቁት አልቻለም።
ተውኖታል። በቃ ምርጥ ነበር። ስለዚህ የመልስ ምቱን አብረን እናያለን
የማን ይበልጣል? እስቲ comment ላይ ጻፉልን።
ካያችሁት በኋላ።
የ Royal Family ነው የግሬስ Family ነው prank ኡ የሚበልጠው? እስቲ እናንተ የዚህ ይበልጣል በሉና ጻፉ። ደግሞ አብረን እስቲ እኛ ደግሞ የማ ይበልጣል የሚለውን እንናገራለን።
እናስደነግጣቸዋለን። ብርግግ ነው የምናደርጋቸው። ዋናው የተመቻቸ ነው፣ ደስ የሚል ዋና ነው ያለው። ስለዚህ ወደ ዋናችን እንዴት ናችሁ?
አይደለም፣ አቤልን እየጠራነው ነበረ።
ሊዋኙ ከኛ ጋር።
ባስ
ሮያል ድብድብ ያስመሰሉት
ጽጌ አልተቻለች።
ያሳይ ነበረ።
ተው ተው፣ አዎ፣ ለእይታ
አይ ይቀር እነሱ ያሳይ።
Royal Family እና Grace Family ዛሬ ዋና እንግባ።
ውድድር አለ። ዳኒ ካልገባማ የምን ውድድር ይኖራል?
አብርሃም ሲጀመር እንኳን ውሃ ውስጥ አግኝቶ guys እዚህ ጋር ራሱ ቢቀብረኝ ደስ ይላል። ውሃ ውስጥ
ያውቃል፣ ጠላቱን ያውቃል። አብርሃማ ያው
ወይኔ አብርሽ ግን አያደርግም። እሺ በፍጹም አብርሽ ግን እንደዛ አያደርግም።
ዳኒ ያውቃል።
ይሄ ስም ማጥፋት ነው።
ስም ማጥፋት ነው።
አዎ።
አይ ቅብርም ያደርገኛል እኮ እሱ።
በፍጹም አያደርግም። እንደዚህ የሚያደርግ ሰው አይደለም። ስም አጥፊ ማየቱ ነው።
እንግዲህ እስቲ የምናየው ጉዳይ ይሆናል። ምን
እዚህ ጋር ሆነሽ ግባ ቤት አልገባም፣ እፈራለሁ።
ያው ክዳና ውስጥ አልገባም ማለት ዳኒ።
እኔ እንዳትሆኝ ነው። እሺ ከእኛ ጋር ሄደህ
ሶስት ዋና የማይችሉ ሰዎች እና አንድ ዋና የሚችል ሰው ውድድር እናደርጋለን። አንቺ ባቺ።
ማን ነው እሱ የሚችለው? ሶስት የማይችሉ አንድ
Obviously አብርሽ ነው የሚችለው።
ኧረ አብርሽ ሁሉንም ችለህ እንዴት ነው የሚሆነው? ኧረ ተው፣ ሁሉም ቦታ ላይ ቀድመህ እንዴት ነው የሚሆነው?
እሱ ጡንቻውን እያሳየንበት።
እንዴ ቦክስ እኮ አይደለም ይሄ።
ያው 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 ኧረ ተው ግን ከሴቶች
By the way ግሬስ family በምንም ነገር ማለት ነው ሁሌም አንደኛ ነው። በምን መሰላችሁ? አሁን ለምሳሌ royal family ዎች ዋና አይችሉም።
ከገቡ ይዞ ይዘጋብኛል።
ዋና ቦታችን ደርሰናል።
ሊገቡ ነው እንግዲህ።
ሊጀመር ነው።
ግሬስ family ዎች ገብተዋል፣ ወደ ዋናው ገብተዋል። እንግዲህ royal family ዎች ለማለት ይከብዳል። ግማሾቹ royal family ዎች፣ አንድ ሁለተኛው
አንድ ሁለተኛው ልትገባ ነው።
ጽጌ ናት የምትገባው፣ ዳኒ አይገባም።
ውሃ በብርጭቆ ብሏል።
ውሃ በብርጭቆ ነው በቃ እሱ።
ወደ ሞቀበት፣ ወደ ሞቀበት፣ ወደ ሞቀበት።
Wow!
እንደዚህ ነው የምችለው አይደል? እንደዚህ ነው የምችለው አይደል?
እንዴ!
አሳ ይቀናባል፣ አሳ ይቀናባል።
በጣም። እዳይ በጀርባ ማለት ነው።
ግን ከአንተ አይበልጥም።
አረ በጣም። ሩታ እንዲህ ጥልቅ ብላ
የቀበጡ ቀን በጣም ደንግጣለች። ሙሉ
አብርሽ በጣም ይችላል። የምር የምር ዋና ይችላል። ቤተሰብ እናንተ ትችላላችሁ? ማን ነው የሚችለው? እስቲ ዋና ላይ እንዴት ናችሁ?
እንደኔ ውሃ በብርጭቆ ከሆናችሁ ደግሞ comment ላይ ጻፉኝ።
እንደኔ በብርጭቆ ነው ወይ የምትዋኙት ነው ወይስ በሳፋ?
አንተ ዝም በል። ለምንም
አብርሽ ያው አዝሏቸው።
ተዛዝለው። ሁለት ሰው።
አብርሽ አዝሏቸው እንግዲህ ያው ውሃ ውስጥ ሊያሰምጣቸው እየፈለገ ነው፣ ግን አልቻለም። በቃ ከአቅሙ በላይ ሆኖበታል። ተዛዝለዋል ማለት ይቻላል እንግዲህ።
መዋኘት ሁሉ አልቻለም እሱ፣ ምክንያቱም በሁለት እጁ ሁለት ሰው ይዟል።
አረ ልጁ ሞተ።
ብቃት አለው።
እግዚአብሔርን የእውነት ጨነቀው።
የእውነት አዎ፣ የምር ነው ያስጨነቁት።
እውነት ነው። የእውነት ጨነቀው። ምክንያቱም ተሸከሙ።
በግራም በቀኝም በደንብ ነው ጥብቅ አድርገው ነው የሚያዙት። ደግሞ የማይችል ሰው ታውቃለህ፣ ነፍሱን ለማዳን የሚያደርገው ጥረት።
ያው በጣም እንዴ ከባድ ነው። ውሃ ደግሞ በጣም ከባድ እኮ ነው።
አዎ ግፊቱ በጣም ከባድ ነው።
ኧረ በጣም እንዴት እንደሚያስጨንቅ ማለት ነው።
አብርሽ ስለሆነ የቻለው።
እኔ ገብቼበት ስለማቅ ነው።
ምን ነው ቅድም ችላል?
አይ ገብቼ ስለማቅ ነው።
ምን ነው አልችልም እያመንክ ነው?
እንዲህ በደረት ነው የሚዋኙ ሲባል እኔ ሄድኩና በእግሬ ነው የቆምኩት ታች። ከዛን ውሃው ከኔ በላይ ማለት ነው።
ሳፋው ላይ።
እንዴት አድርጌ ነው
ሳፋው ላይ።
ያየ ያውቀዋል።
የምር ላስታውቅ ነበር። የት ናችሁ የምትወጡት?
ሳባቸው።
ነይ ግቢ፣ ቆይ።
ጥለው ሊወጡ ነው።
ቆይ በማርያም ቆይ፣ እኔ እኮ እፈራለሁ። ይኸውልህ ከቁመቴ በላይ ነው።
አዎ ኳስ መጫወት ጀመሩ።
አይ ይሻላል ቢያንስ።
Guys በጣም ፈርቻለሁ።
ድራማው ተጀመረ። እንግዲህ አሁን እዚህ ጋር ነው ዳኒ ለምን አትገቢም አሁን እያላት ነው።
Sign language ሊሰጣጥ ነው።
ኧረ በደንብ ይነግራታል።
ለምልክት ቋንቋ።
አሁን ግቢ ምናምን ይላታል። በቃ አሁን ማለት ነው ጨዋታው እዚህ ጋር ነው ቤተሰቦች። እንግዲህ አዎ፣ prank ኡ ከዚህ ነው የሚጀምረው።
ስለዚህ prank ኡ ከዚህ ነው የሚጀምረው። በጣም የተሳካ
እስቲ
ለማንኛውም ማስቲካ ልጣት ለምን መሰለህ?
ግን ፈርታለች እሷ።
አዎ እሷ መስመጥ ነው።
እሺ።
ልትገባ ነው። ገባች። አብርሽ ዘሎ ገባ።
ቆይ ቆይ ቆይ፣ ችግር የለውም።
እኔ
አይዞኝ አይዞኝ አይዞኝ።
አብርሽ ከመጨነቅ ሁኔታ አይዞሽ ጽጌረዳ ማለት ጀመረ።
እኔ ራሱ ጨነቀኝ። የእውነት ነው የመሰለኝ። በእውነት በጣም ከባድ ነው።
አብርሽ real ነው የደነገጠው።
ቤተሰብ እኔ ራሱ እውነት ነው የመሰለኝ። የምር በጣም የሚያስጨንቅ ነው። ምክንያቱም ውሃ በጣም ከባድ ነው። አንዳንድ ጊዜ prank እናደርጋለን ብለው የእውነት ራሳቸውን prank የሚያደርጉ ሰዎች አሉ። በ real ማለት ነው።
የምር።
አዎ የምር ነው ማለት ነው። ውሃ ደግሞ በጣም ያፍናል እና
ከባድ ነው። ከውሃ ጋር ቀልድ እንኳን አይሆንም።
እንትን ወደዚህ ጋር
አንገቷ ብዙ
እሺ እኛ ጥፋተኛ ሆነን እሺ ልጅቷን እናድናት መከራከሩ
ለምን ግቢ ግቢ እባክሽ ወደዛ።
ግን ምንም አይነት treatment አላደረጉም። ውሃ ውስጥ የገባ ሰው እንደዚህ አይደለም ማለት እዚህ ጋር ጫን ጫን ብለሽ ውሃውን
ጫን ሲሏት እኮ ለአንዴ ለ sign አንዴ ወጥታለች። አንዴ አዎ አንዴ ብላለች እኮ።
አለች እንዴ? አላየሁትም ግን።
አይ በቃ ደንግጣል ማለት ነው። የምር ደንግጣል። አንዴ ወጣ። አንዴ የውሸት ይሁን ከፀጉሩ አራግፈ ይሁን ባላውቅም ብቻ ቦጭ።
አይ በአፏ ይዛ ነበረ
ወይ በአፏ ይዛ ይሁን አይደለም እንደሱ ነገር ብላለች።
ብላ ነው።
አዎ አንዴ ብላለች።
እ?
ኧረ ያዛት።
ጽጌና ውስጥ ዕቃ ልቀቀኝ።
ድጋሚ እንዳትሰርቂ፣ የእውነት የእውነት እንዳትሰርቂ።
አብርሽ አላመናትም በእውነት።
ጫማ ነበረብኝ ገብቼ ነበር እግዚአብሔር።
ሩታ አውቃለች፣ አይ ሩታ አውቃለች።
ገብቼ
ያንተ ስራ ነው አለችው ዳኒ።
አዎ ገብቼ ነበር
ማለት የዳኒ ቅንብር ነው። Of course ዳኒ ነው ይሄንን ያደረገውና Idea ነው።
Idea ውን የሚያመጣው እሱ ነው። በእርግጥ የጋራ ሀሳብ ነው። በደንብ ግን ጠበቅ አድርጎ ግፊት ያደርግ የነበረው ዳኒ ነበረ። ቆንጆ prank ነበር። By the way እናንተ የትኛው እንደወደዳችሁት?
አሪፍ prank ነው። እንደወደዳችሁ ተስፋ እናደርጋለን።
አዎ፣ እኔ ወድጄዋለሁ።
ወዳችሁታል። ከሮያል ፋሚሊ እና ከግሬስ ፋሚሊ የትኛው ነው prank ኡ አሪፍ?
ለእኔ ግሬስ ፋሚሊ።
ሮያል ፋሚሊ።
ነው። እኔ ግሬስ ፋሚሊ ነኝ።
ቤተሰቦች እናንተ ምን ትላላችሁ?
Comment section ላይ የእናንተን ቆንጆ prank ከሁለት አንዱ የመልስ ምት ይመጥናል። ግን by the way የመልስ ምቱ እንዴት ነው ይመጥናል? ለእኔ አይመጥንም። ማለት በቃ ግሬስ ፋሚሊ በደንብ ነው prank ያደረጓቸው።
አይ እንዴ እና እና አብርሽ እኮ በጣም ደንግጧል።
እኔ 50% ራሱ ወደ
ወንዝ እንትኑ ላይ እስኪ እንዲህ እስኪ ዞር ድረስ ማለት ነው።
ምኑ ላይ?
ኧረ ጽጌ፣ ኧረ ጽጌ፣ ኧረ ጽጌ እስኪ
አይ ቢሆንም በቃ ይቼ ለአጭር ጊዜ ናት። በዛ ላይ ደግሞ ያው እንደምትመለስ ያውቀዋል ዋና ስለሚችል አብርሽ።
እንዴ ዘሎ ሊገባ እኮ ነው ነበር ድጋሚ ድጋሚ ዘሎ ሊገባ።
ያው ቀረስቼ ነው ስትለው ትንሽ አንዳንድ አየር እጥረት አይምሮን ቀየር ያደርጋል ብሎ ነው ስለሚያውቅ ብሎ ነው። እውቀት አለው by the way ለዛ ትላለህ።
የተወደዳችሁና የተከበራችሁ የአራዳ ኢንተርቴንመንት ቤተሰቦች ለዛሬ ያዝንላችሁ prank እንበል ፕሮግራም አንልም። ይህንን ይመስላል።
የመልስ ምት prank ኡ ይሄ ነበረ።
በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ቻናላችን subscribe ካላደረጋችሁ subscribe በማድረግ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ በማድረግ ልተባበሩ እንጠይቃለን።
ቤተሰብ ሁኑ። መልካም ትብብራችን እንጠይቃለን።
ያው ጥሩ ጥሩ ነገሮች በነገራችን ላይ በቅርብ በሚገርም በሚገርም ፕሮግራሞች እንመጣለን።
አዎ፣ ግን በደንብ እንትን በሉት አድርጉልን።
ታቅዷል። በጣም ብዙ ነገር ታቅዷል።
ፈልገን ነው ብለናቸዋል።
ፈልገን ነው። በሚቀጥለው እስከምንገናኝ ቻው።
ቻው።